በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በሀገር ውስጥም ከሀገር ውጭም ያላችሁ በተዋሕዶ ሃይማኖታችሁ ጸንታችሁ በትጋት ለሀገራችሁ የምትጸልዩ ወንዶችም ሴቶችም ወንድሞች፣ በተለያዩ ማህበራት እንዲሁም በማህበረ ተዋሕዶ ዘኦርቶዶክስ ስር ታቅፋችሁ ያላችሁ ሕዝበ ክርስቲያን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድና ቢወድ እንደ እግዚአብሔር ቸርነት የስነ ምግባር ኮርስ ባለፈው ዓመት ተጀምሮ ቀርቶ ነበረ። እንደምናስታውሰው የተወሰኑት ክፍሎች እንደተላኩ በተለያዩ ምክንያቶች፣ አሁን ምክንያቶቹም መዘርዘር ባያስፈልግም፣ ተቋርጦ ቀርቶ ነበረ። በተለይ የመንፈስ ቅዱስ ልጆቻችን ለሆናችሁ ሁሉ አስፈላጊ ስለሆነ የክርስቲያናዊ ስነ ምግባር አጠር አጠር ያለች ትምህርት ለመጀመር ነው አሁን በዚህ መስኮት ወይም ደግሞ በዚህ ድምጽ ብቅ ያልኩት ማለት ነው። ቅዱስ እግዚአብሔር እንደሚናገረው ኩኑ ገባርያነ ሕግ ለርእስክሙ ወኩኑ መምህራነ ለካልአኒክሙ ዕቀቡ ዘተማሃርክሙ ወኢትወስኩ ላዕሌሁ ወኢታንትጉ እምኔሁ ይላል ቅዱስ መጽሐፍ። አባቶቻችን ሃይማኖተ አበው በሚባል መጽሐፋቸው ገጽ 593 ቁጥር 16 ላይ የተናገሩት ኃይለ ቃል ነው። እና ምን ማለት ነው? ለራሳችሁ ፈጻሚያነ ሕግ ሁኑ፣ እግዚአብሔር እንዳስተማራችሁ ሌሎቹንም አስተምሩ፣ የተማራችሁትን ጠብቁ፣ በተማራችሁት ላይ አትጨምሩ፣ ከተማራችሁትም አታጉድሉ ነው ያለው። ይህን ቅድም የገለጽነውን ቅዱስ በርቶሎሜዎስ፣ ሐዋርያ በርቶሎሜዎስ የሚባል ሐዋርያና ጻድቅ የተናገረው ነው። ስለዚህ በዛ ምክንያት ክርስቲያናዊ ስነ ምግባር አስፈላጊ በመሆኑ ይህን ክርስቲያናዊ ስነ ምግባር ኮርስ ጀምረናል ማለት ነው፣ እግዚአብሔር እንደፈቀደ። ታዲያ ይሄ ስነ ምግባር ትምህርት የሚያስፈልገው ለሰው ልጅ ብቻ ነው። ሰው በአርአያ እግዚአብሔር የተፈጠረ፣ መልኩ ደምግባቱ የሚያምር፣ እንደ ራይት ያልረዘመ፣ እንደ ራይት ያልረዘመ ስንል እንደ ቃኤን የልጅ ልጆች፣ እንደ ቃኤን የልጅ ልጆች ገፋኤ ደመና እንደነበሩት እንደነ አዛዝሄል በፀሐይ ምግባቸውን ያበስሉ እንደነበሩት እንደነሱ ያልሆነ፣ እንደ ድንክ ያላጠረ ሲባል ደግሞ ከሽምብራ እግር ስር በሽምብራ ተጠልለው ይውሉ እንደነበሩት ያልነበረ ድንክ ማለት እሱ ነው። እና አስደናቂ ፍጥረት ለሆነው ለሰው ልጅ ነው እንግዲህ ይሄ ስነ ምግባር ትምህርት የሚያስፈልገው ማለት ነው። ይሄ ስነ ምግባር ትምህርት የሚያስፈልገው ለሰው ልጅ ነው ማለት ነው። ለሰው ልጅ ነው። እንግዲህ ቅዱስ ዳዊትም በዚህ በመዝሙር 138 ወይም 139 በቅንፍ ውስጥ ቁጥር 14 ላይ ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ ሲል ይናገራል። በመጽሐፈ ቀሌምንጦስም ወይፈደፍድ ብርሃኑ ለአዳም፣ አዳም ማለት የሰው ልጅ ነው፣ እምብርሃነ ፀሐይ፣ የአዳም መልኩ ከፀሐይ ብርሃን ይበልጥ ነበር። ወይበርህ ሥጋሁ ከመ ኮከበ ጽባሕ፣ የሰውነቱ ጸዳል እንደ አጥቢያ ኮከብ ያበራ ነበር ተብሎ ተነግሮለታል ማለት ነው። ለዚህ ለሰው ልጅ ያን ገላ ያን አካል ነው ሰው እያጎሰቆለው እያበላሸው ያለው ማለት ነው። የስነ ፍጥረት ጉልላት ነው። እንግዲህ የሰው ልጅ ማለት የስነ ፍጥረት ጉልላት ስንል መደምደሚያ፣ እንደሚታወቀው ከእሁድ እስከ ሐሙስ ድረስ ነው ስነ ፍጥረት የተፈጠሩት። መደምደሚያ ሆኖ የፍጥረት ማጠናቀቂያና ጉልላት ሆኖ የተፈጠረው የሰው ልጅ ነው ወይም አዳም ነው ማለት ነው። ስለዚህ የስነ ምግባር ትምህርት የሚያስፈልገው ለሰው ልጅ ነው። ነፍሱ ሕያዊት ነች። እንደ እንስሳት ወይም እንደ ሌሎች ፍጥረታት ደማዊ አይደለችም። ስለዚህ ለዛ ለትልቁ ፍጥረት ለሰው ልጅ ነው የሚያስፈልገው ማለት ነው። ለባዊት ነፍስ ላለችው፣ ነባቢት ነፍስ ላለችው፣ ሕያዊት ነፍስ ላለችው፣ በተጨማሪም ንጽሐ ሥጋ፣ ንጽሐ ልቡና፣ ንጽሐ ነፍስ ለተሰጠው ለዛ ለትልቁ ፍጡር ለሰው ልጅ ነው ይህ የስነ ምግባር ትምህርት የሚያስፈልገው። እንዲሁም መንፈሰ አእምሮ አለው የሰው ልጅ፣ መንፈሰ ለብዎ አለው፣ መንፈሰ ጥበብ አለው፣ መንፈሰ ምክር አለው፣ መንፈሰ ረድኤት አለው፣ መንፈሰ ፈሪሃ እግዚአብሔር አለው። ጸጋም በስፋት የታደለ እጹብ ድንቅ የሆነ በፈጣሪው እጅግ መልካም ተብሎ የተነገረለት ነው የሰው ልጅ ማለት ማለት ነው። ስለዚህ ይህ የስነ ምግባር ትምህርት የሚያስፈልገው ለዛ ለሰው ልጅ ነው። ዓላማው የስነ ምግባር ትምህርት ሰው እግዚአብሔርን አምልኮ እንዲኖር ከመሆኑም ባሻገር ለራሱም እንዲጠቀም ነው። እንስሳዊ ባህሪ እንዳያጠቃው። የስነ ምግባር ጉድለት ነው ዛሬ ሀገሪቱንም ዓለምንም እያናወጻት ያለው። በስነ ምግባር ከንቱ የሆነ ሰው፣ በስነ ምግባር ያላደገ ሰው፣ በስነ ምግባር ያልተአነጸ ሰው ያው አድርግ የተባሉትን ለማድረግ ወደኋላ አይልም። እንደሚታወቀው ግደል ሲሉት የሚገድለው የስነ ምግባር ጉድለት ያለበት ሰው ነው። እንደፈለገ ረድ ሲሉት ያርዳል፣ ጎትት ሲሉት ይጓል። ስለዚህ የስነ ምግባር ትልቅ መሰረታዊና ዋና አስፈላጊ ነው ለሰው ማለት ነው። ቅድም እንዳልነው የሰው ልጅ በዚህ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ ስትመለከቱ እንደምታዩት ወተውቦ ለአዳም 10 ህሊናተ ወይም ደግሞ ሰባት ህሊናተ ይላል። ለአዳም ሰባት ህሊናት፣ ሰባት መልካም ነገሮች ተሰጥተውታል። ወይም 10ም ይላቸዋል። ለባዊት፣ ነባቢት፣ ሕያዊት ነፍስን ቆጥሮ ማለት ነው። መንፈሰ ጥበብ ተሰጥቶታል አዳም። ከዚህ ከላይ ከገለጽ ነው ስትመለከቱት መንፈሰ ጥበብ ተሰጥቶታል። መንፈሰ ጥበብ ማለት ጥበብን የሚገልጥለት እግዚአብሔር ሆኖ እያለ በተገለጠለት ጥበብ እሱም ለሌሎቹ የሚያስተምርበት ማለት ነው። መንፈሰ አእምሮ ለአዳም ተሰጥቶታል። መንፈሰ አእምሮ ማለት ለሌላው አውቆ የሚያሳውቅበት፣ እግዚአብሔር እንዲያውቅ አድርጎ ብርሃን ብሩህ አድርጎ ፈጠረው። እሱ ደግሞ አውቆ የሚያሳውቅበት መንፈሰ አእምሮ ተሰጥቶታል። መንፈሰ ኃይል ተሰጥቶታል። ኃይል ሁሉ ወይም ኃያል ሆኖ እግዚአብሔር ኃያል አድርጎ ሌሎችን ፍጥረታት ሁሉ እንዲገዛ አድርጎ ፈጠረው። እሱ ደግሞ ደካሞችን እንዲያጸናበት ኃያል የሚያደርግ እንዲሆን መንፈሰ ምክር ተሰጥቶታል። ምክር የሚገለጥለት ሆኖ ተገኝቷል። ምክር ተገልጦለታል። እሱም ደግሞ በዚያ ባገኘው መንፈሰ ጥበብ ሌሎችን ልጆቹን የልጅ ልጆችን እያስተማረ ወይ ዘክሩ ስመኪ ለኩሉ ትውልደ ወይ ደግሞ ተዘከሮ ለአቡከ የሚል አለ ቅዱስ መጽሐፍ። ተዘከሩ ለአቡከ ወይንግረከ ወለሊቃውንቲከ ይዜኑከ፣ አባትክን ጠይቅ ይነግርሃል፣ ሊቃውንቶችንም ጠይቃቸው ያስረዱህማል ተብሎ ተጽፏልና ለልጅ ልጆች ሁሉ መልካም ነገርን እንትን እንዲል መንፈሰ ልቡና ተሰጥቶታል። ምግባር ትሩፋት ሰርቶ የሚያሰራበት ማለት ነው። መንፈሰ ልቡና። መንፈሰ ጽድቅ፣ ሰው ልጅ ለእውነት ነው ዘብ መቆም ያለበት፣ ለሐሰት አይደለም። እነዚህ ነገሮች ሁሉ የተሰጡት የሰው ልጅ እና እውነትን ሰርቶ የሚያሰራበት ወይም ደግሞ የሚናገርበት መንፈሰ ጽድቅ ተሰጥቶት ነበር ማለት ነው። መንፈሰ ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ ሆኖ ተፈጥሯል። እግዚአብሔርን የሚፈራ ሲባል የሚያገለግል፣ ቅዱስ ቅዱስ እያለ የሚያመሰግን እንደ መላእክት መላካዊ ባህሪና ሰብአዊ ባህሪ ያለው ሰው። ወይብል መንፈስ ፈሪሃ እግዚአብሔር፣ እግዚአብሔር ለሌላው እንዲያስረዳ የተሰጠው ማለት ነው። እግዚአብሔር አውቆ የሚያሳውቅ ወይም ደግሞ እግዚአብሔርን የሚያመልክ ሆኖ ተፈጥሯል ማለት ነው። የሰው ልጅ እንደዛ ሆኖ የተፈጠረ ነው። ስለዚህ ያ እንትን የሚያስፈልገው የስነ ምግባር ትምህርት የሚያስፈልገው ለሰው ልጅ ነው ማለት ነው። በስነ ፍጥረትም ስለ ሰው ልጅ ወይም ስለ አዳም ውበት ወይም ስለ ሰው ልጅ ውበት እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ ጽጌረዳ ያሸበረቀ፣ እንደ አጥቢያ ኮከብ የሚያበራ፣ እንደ ብርጭቆ የጠራ እንደሆነ ተነግሮለታል ማለት ነው። ሰው ከመፈጠሩ በፊት የሚኖርበት፣ የሚመገበው፣ የሚጠጣው አስቀድሞ ተዘጋጅቶለታል ማለት ነው። ተዘጋጅቶለት ነበር። ቅዱሳን አባቶች እንዳስረዱን፣ ሰለስቱ ምዕትም በቅዳሴያቸው እንደጻፉት እንዳስረዱን፣ እምቅድመ ይፍጥሮ ለአዳም ገነተ አስተዳለወ ከመ ያብእ ውስቴታ ለዘአፍቀረ። አዳምን ሳይፈጥረው እግዚአብሔር ገነትን አዘጋጀ፣ የወደደውን ወደ እርሱ ያገባ ዘንድ ገነትን አዘጋጀለት ብለው እዚህ በቅዳሴ ሰለስቱ ምዕት 18ቱ ርቱዓነ ሃይማኖት የሚባሉት 318 ሊቃውንት በደረሱት ቅዳሴ ተናግረዋል ማለት ነው። እዛ በኋላ ነው እንግዲህ ወሶበ ርእየ ሰይጣን ጸጋ ዘተውህቦ ለአዳም ቀንአ ላዕሌሁ እምይእቲ ሰዓት። ሰይጣን ለአዳም የተሰጡትን ጸጋት ባየ ጊዜ ከዚያ አንስቶ ቅናት ጀመረ። ከላይ የገለጽናቸው ሀብቶች የተሰጡት መሆኑን ሲያውቅ አንደኛ በሱ ፈንታ ነው። በሱ ፈንታ ሰይጣን ሲወድቅ ከ12ቱ ነገደ መላእክት እሱ ነገዱን ይዞ ሲንኮታኮት አዳም ተፈጥሮበታል፣ ወይም ደግሞ አዳም እንትን ብሏል ማለት ነው። ስለዚህ በዚያ ምክንያት ነው። በዚያ ምክንያት ያው ከዚያ ተነስቶ አዳም አሳምሮ በመፍጠሩ አሳፍሮታልና እግዚአብሔር እሱ ደግሞ ቀናበት ነው። ወእንዘ ሀለወ አዳም ዲበ ጎልጎታ መጽአ ደመና ብርሃን ወጾሮ ወወሰዶ ውስተ ገነተ ኤዶም ይላል መቅድመ ወንጌል። መቅድመ ወንጌል ስንል የትርጓሜው ወንጌል መቅድም ማለት ነው። ምን ይላል? ምን ለማለት ነው? አዳም በጎልጎታ እንዳለ ደመና ብርሃን መጣ፣ ወደ ገነትም ወሰደው። ወሖሩ ቅድሜሁ ሰራዊተ መላእክት ምስለ ስብሐተ ማሕሌት ወጥዑም ዜማ ይላል። የመላእክት ሰራዊትም በጥዑም በሚጣፍጥ ባማረ ዜማና በማሕሌት በፊቱ ይሄዱ ነበረ አዳምን አጅበው። እንደውም ምን ይላል? ቦለ ያጽሕሱ በእገሪሆሙ ወእለ ያንዘፈዝፉ ክነፊሆሙ፣ ክንፋቸው እያሸበሸቡ እያጨበጨቡ በእግራቸው እያሸበሸቡ ወደ ገነት ነው አዳምን ያስገቡት። እና ይሄ ነገር ሁሉ አስቀንቶታል እንግዲህ ለሰይጣን ማለት ነው። ቅድም እንዳልነው አዳምን በመልኩ ንግበር ሰብአ፣ ዘፍጥረት 1:26 ያለውን ተመልከቱት። በአርአያነ ወበአምሳሊነ፣ በመልካችንና እንደ ምሳሌያችን ሰውን እንፍጠር ብሎ አሳፍሮታልና ሰይጣን። በዚያ እንግዲህ እንቅልፍ ነሳው ሰይጣን። ምንም እንኳን እንቅልፍ ባይኖረው ዘይቤያዊ አነጋገር ነው። እዛ ወደ ገነት አስገባው፣ ወደ ገነት አስገባው። ወእምድኅረ ተፈጸመ 40 መዋዕል በምድር ኀበ ተፈጥረ አዳም አባእናሁ ውስተ ኤዶም፣ ውስተ ገነተ ኤዶም። በተፈጠረበት ምድር 40 ቀን ከተፈጸመ በኋላ አዳምን ወደ ኤዶም ገነት አገባነው ሲል ቅዱስ እግዚአብሔር ተናግሯል። በዚህ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ስትመለከቱ ነው የምታገኙት። በ40ኛው ቀን መላእክት ብርሃን አልብሰው፣ ብርሃን አጎናጽፈው፣ የብርሃን ዘውድ አቀዳጅተው፣ የብርሃን ዘንግ አስይዘው ገነት አስገቡት። ገነት አስገቡት አዳምን። ወነሥኦ እግዚአብሔር ለእጓለ እመሕያው ዘገብሮ ወሤሞ ውስተ ገነት። እግዚአብሔር የፈጠረውን ሰውን ይጠብቃትና ይኮተኩታት ዘንድ በገነት ላይ ሾመው ተብሎ በዘፍጥረት 2:15 ላይ እንደተገለጸው አዳምን ወደ ገነት አስገባው። አዳምን ወደ ገነት አስገባው። በዚያ የቀናው ጸላኤ ሰናያት ወይም በዚያ የቀናው እንዲህ ብሎ በመፈጠሩ የቀናው ሰይጣን፣ ይቅርታ፣ የቀናው ሰይጣን ምን ይባላል? ይሄ አሁን አንዳንድ የሚያቋርጥ reflection action ይባላል። Reflection ዝም ብሎ ቅጽበታዊ ነገር ሆኖ ነው እና እዛ ነው ትንሽ ቁም የነበረው አስገባው። በዚህ የቀናው ሰይጣን ደግሞ አዳምን ሌትም ቀንም ይከታተለው ነበር ማለት ነው። ይከታተለው ነበረ። ስለዚህ አሁን ዓለም በኢትዮጵያ ሀብት ኑሯት አይደለም የሚቀና፣ እውነትን በመከተሏ በኢትዮጵያ ቀንተው ዘምተው ጦር ስለው ሰብቀው መሳሪያ አደግድገው ታጥቀው መጥተው በሃይማኖት ዓለም ሞከራቸው ስትል ሀገረ እግዚአብሔር ተብላ ስትጠራባቸው በመናደዳቸው፣ በመበሳጨታቸው፣ በመቅናታቸው በተፈጥሮም በሰዎቿም ዘንድ የተመረጠችና የተቀደሰች ሀገር ወይም ደግሞ ኢትዮጵያውያን ሃይማኖታቸው የቀና በመሆኑ በዚህ ቀንተው ነው ሀገራችን እጃቸውን ሰደው በተዘዋዋሪም በቀጥታም የሚያምሷት። እንዲሁም ክፉ ባልንጀራ እናንተ ምንም ሳታደርጉት ምንም ሳትበድሉት ይቀናባችኋል። ሰርታችሁ በመለወጣችሁ ይቀናል። የዲያብሎስ የግብር ልጅ የሆነ ማለት ነው። ልክ አሁን ቅድም እንዳልነው የዲያብሎስ የግብር ልጆች እኮ አሉ። ዛሬ ትናንትም ነበሩ። አዳምን ካሳት አንስተው እየተተኩ በእነ ኖህ ዘመን ነበሩ፣ በእነ አብርሃም ዘመን ነበሩ፣ በእነ ሶሎሞን ዘመን ነበሩ፣ በእነ ዳዊት ዘመን፣ በእነ ሶሎሞን ዘመን በተለያዩ ጊዜያት ነበሩ። በእነ ግራኝ አህመድ፣ በእነ ዮዲት ጉዲት ዘመንም ነበሩ፣ አሉ፣ ዛሬም አሉ፣ ነገም እስከ ምጽአት ይቀጥላሉ። እነዚህ ክፉ የዲያብሎስ የግብር ልጆች ማለት ነው። ዲያብሎስ እንደ ፈረስ የሚጋልባቸው ማለት ነው። ስለዚህ ዓለም በዚህ የተከበበች ናትና ከነዚህ አሁን ከገለጥናቸው ክፉዎች የዲያብሎስ የግብር ልጆች ደግሞ ማምለጥ የምንችለው የስነ ምግባርን ትምህርት ስንማር በመሆኑ አስፈላጊ ስለሆነ ስነ ምግባር የሌለው ልጅ ሀገር ያፈርሳል። ስነ ምግባር የሌለው ፍጡር እናት አባቱን ያሳቅቃል። ትልቁን የሰው ፍጡር ለራሱ ቦታ የለውም። የሰይጣን ታዛዥ ስለሆነ ቁረጥ ሲሉት መቁረጥ ነው። ቅድም በጫፍ መግቢያችን ላይ እንደገለጥ ነው። ግደል ሲሉት መግደል ነው። ስነ ምግባር ወይም ደግሞ ሕገ እግዚአብሔር በውስጡ የለምና የሚከለክለው የለም። ግን ቅዱሳት መጻሕፍት እንደሚሉት ኢትኩኑ ከመ ፈረስ ወበቅል እለ አልቦሙ ልብ፣ ልብ እንደሌላቸው ፈረሶችና በቅሎች አትሁኑ ነው የሚለው ቅዱስ ዳዊት እንኳን ሲናገር። ልብ አልባ ሆኗል የሰው ልጅ ልብ አልባ ሆኗልና ይህ የስነ ምግባር ትምህርት በጣም አስፈላጊ በጣም ወሳኝ ነው። ዛሬ ቤተክርስቲያን እንደምታዩት በሰው ላይ ጣት ቀስራ አይደለም የምትቃጠለው፣ ውበቷና የደም ግባቷ ስለሚያምር ነው። ክርስቶስንም እኮ በመስቀል ላይ የሰቀሉት እነዛ የዲያብሎስ የግብር ልጆች ደም ግባቱ አሳስቷቸው ነው። ቀና ፍርዱን አይተው ተመቅኝተው ነው እንጂ ምንም እንበላ ኃጢአት ባሕቲታ ነው አይደለም የሚለው። ከኃጢአት ብቻ በቀር ጽድቅን ሁሉ ይሰራ ነበር እንጂ ኃጢአት የሚባል ነገር በአንደበቱ ሐሰት፣ በቃሉ ግድፈት፣ በሕሊናው ምቀኝነት አልነበረበትም። ነገር ግን መልካም በመስራቱ ነው መስቀል ላይ የተሰቀለ። ብዙ ሐዋርያት አባቶቻችን የተሳደዱት የተሰቀሉት መልካም በማድረጋቸው ነው። አሁንም ቤተክርስቲያን የምትቃጠለው በዛው ነው። አማኞቻችንም በዛ የተነሳ ነው እንግዲህ የሚሰቃዩት፣ የሚታረዱት፣ የሚጎተቱት እንደተነገረው። ስለዚህ የስነ ምግባር ትምህርት ማጣት ምን ያህል ለሀገርም ዓለምንም ላይ እንዳስገባት ያው ግልጽ ነው። ስለዚህ እኔና እናንተ ደግሞ የተዋሕዶ አማኞች የተዋሕዶ ልጆች ይህን የስነ ምግባር ትምህርት ብንማረው ጠቃሚ ነው። በእርግጥ በስነ ምግባር ነው የምንኖረው አብዛኛውን ጊዜ። ግን ይህን ስናውቅ ደግሞ ይህን ክርስቲያናዊ ስነ ምግባር ስናውቅ ደግሞ የበለጠ ደስ ብሎን አጥንታችን ለምልሞ ውሳጣዊ መንፈሳችን ታድሶ የበለጠ የሚሞቱትን ወንድሞቻችን በእምነት እንዲጸኑ እያሰብን እየጸለይን እኛም በእምነት ጸንተን አንገታችን እንሰጣለን። ስለዚህ የስነ ምግባር ትምህርት እነዚህን ነገሮች ሁሉ የምናይበት ነው ማለት ነው። ይህ ከሆነ ዘንዳ የመጀመሪያው የስነ ምግባር ምንጭ እንግዲህ እግዚአብሔር ነው። እግዚአብሔር ለአዳም የሰጠው ትእዛዝ ነው። እግዚአብሔር ለአዳም የሰጠው ትእዛዝ እግዚአብሔር አምላክም ሰውም እንዲህ ብሎ አዘዘው። ትእዛዝ ነው። አታድርግ፣ የተባለውን አለማድረግ ነው ስነ ምግባር ማለት። አድርግ የተባለውን ማድረግ ነው ስነ ምግባር ማለት። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ፍሬ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታሳውቀው ዛፍ አትብላ፣ ከእርሷ በበላህ ቀን የሞት ሞትን ትሞታለህና አለው። ይህን ትእዛዝ ሰጠው እግዚአብሔር ለአዳም። የሚጠቅመውና የማይጠቅመውን ለይቶ ነገረው። እዛ በኋላ ያኛው ደግሞ በተቃራኒ መልኩ ሰይጣን ደግሞ በእባብ አድሮ በዚሁ በዘፍጥረት ምዕራፍ 2 ቁጥር 16 ላይ እንደምናገኘው ወአርዌ ምድርሰ ይጠበብ እምኩሎሙ አራዊተ ምድር፣ እባብ ግን እግዚአብሔር ከፈጠራቸው ከምድር አራዊት ተለይቶ ተንኮለኛ ነበረ ይላል ዘፍጥረት 3:1 ላይ ስትመለከቱ። ወአእመረ ከመ በውእቱ ዕፅ ይመውኦ፣ በዚህ ዕፅ በበለስ በዕፀ በለስ እንደሚያሸንፈው ሰይጣን ተረዳ፣ አወቀ። ቅድም ከላይ የገለጥናቸው ቅናቶች አድረውበታልና እዛ በኋላ ሲያድር በእባብ ላይ አድሮ ወደ አዳም ገሰገሰ። ወደ አዳም ገሰገሰ። የገነት አዳም ለ21ዱ ፍጥረቶች ሁሉ ስም ያወጣላቸው ነበርና በዚያ አመካኝቶ ወደ ገነት ገሰገሰ። እሱ የገነት መንገድ እንደውም ውጣ ውረድ የበዛባት፣ እስመ በብዙ ጻማ ወድካም ትትገፈታ መንግስተ እግዚአብሔር እንዲል ቅዱስ መጽሐፍ፣ በመንግስተ እግዚአብሔር ወይም መንግስተ ሰማያት በብዙ ጻማ በብዙ ድካምና በብዙ መውጣት መውረድ በመመጽወት በመስገድ በመጸለይ ሕገ እግዚአብሔርን በመጠበቅ ወደ መንግስተ ሰማያት እንገባለን እንዳለ ገነትም የመንግስተ ሰማያት ምሳሌ ነችና ብዙ ውጣ ውረድ አቀበት ቁልቁለት የበዛባት ነበርና አንድ ቀን እባብ ጊደር ታክል ነበር ወይም የግመል ወሳብሬ ታክል ነበር ይላል። የግመል ግልገል ማለት ነው፣ ጊደር ነገር። ከሷ ጋር አብረው ሲሄዱ ዘይኝና ልዘልሽ፣ መጀመሪያ ልዘልሽና ገነቱን አቀበቱን የት እየሄድሽ ነው ሲላት እባብን ምን አለችው? አዳም ጌታዬ ስም ያወጣልኝ ዘንድ ወደዛ ወደሱ እየሄድኩ ነው። ውብ ነበረች እባብ፣ እጅግ ውብ ነበረች። ቅዱስ መጽሐፍ እንደሚያስረዳው እግዚአብሔር በፈጠረው ፍጥረት ላይ አድሮ በአዳም ላይ አድሮ ስም ያወጣ ስለነበረ አዳም ስም እንዲሰጠኝ ነው። አረ እንግዲያውስ እኔም አብሬሽ እሄዳለሁ ብሎ ይላታል። እባብም አይ አንተ መልከ ክፉ እኔ ደግሞ መልከ መልካም ነኝ፣ እንዴት አብረን ልንሄድ እንችላለን አለችው። አይ እንግዲያው እንደዚህ እስከሆነ መልካም ብለሻል፣ መልከ ክፉ ከሌለ መልከ መልካም በምን ይታወቃል ብሎ አታለላት። በዚህ መልኩ በማህበራችን ተሰግስገው ያሉ መልካቸውና ደምግበታቸው አንደበታቸው ማለታችን ነው ውብ መስሎ ውስጣቸው ግን እንደ እባብ መርዝን ያዘሉ ብዙዎች አሉ። አደራችሁን ሁሌም እንደምናገረው ጠንቅቃችሁ ተረዱ፣ ጠንቅቃችሁ ተረዱ። በሃይማኖታችን ውስጥ የኛን ማሊያ ወይም ደግሞ ማሊያ ማለት ይቅርታ የቤተ ክርስቲያንን አርማ ለማለት ፈልጌ ነው። አርማ ተጠቅመው የቤተ ክርስቲያንን አርማ እንደ መስቀል አጣጥሎ መልበስ ትምህርተ መስቀል ማለት ነው። አረንጓዴ፣ ቢጫ፣ ቀይን እንደነ እህተ ማርያም አይነቱ ውስጥ ውስጡን መርዝ የሚነዛ እዛ በኋላ ቀስ እያደረገ ተከታዮቹን እያበዛ በዘመን አቆጣጠሩ ሃይማኖትን የሚሸረሽር ጳጳሳት አያስፈልጉም፣ ካህናት አያስፈልጉም፣ ቤተ ክርስቲያን አታስፈልጉም፣ መታደስ አለባት የሚሉ በጣም ብዙዎች አሉ። በውስጥ ግን እኮ አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ፣ አንተ ግን ያው አንተ ነህ። ወኩሉ ከመ ልብስ ይበሊ፣ ሁሉም እንደ ልብስ ያልቃል፣ እንደ መጋረጃ ይጠቀለላል፣ እንደ ልብስ ያረጃል ተብሎ አንተ ግን ያው አንተ ነህ ተብሎ የተነገረለት ክርስቶስ የመሰረታትን ቤተ ክርስቲያን ማን ነው ታረጃለች? መቼ እርጅና አለባትና ነው የምናረጀው እኛ። ስለዚህ በዚህ ምክንያት እንደዚያ ተንኮለኛ እባብ አንደበቱን አጣፍጦ ውስጡ ግን የመርዝ ብልቃጥ የተሞላ ብዙ ሰው አለና እዚህም እንድንጠነቀቅ ጭምር ነው። እዛ በኋላ ወደ ገነት ከወጡ በኋላ አዳምን ቁሞ በሁለት መንገድ አገኘው ነው የሚለው። አዳምን ቁሞ አምና የተማራችሁ ምናልባት ታስታውሳላችሁ። በሁለት መንገድ ጠላትን ማሸነፍ ይቻላል። ካወቁ በቂ መልስ በመስጠት፣ ካላወቁ ደግሞ በዝምታ በማማተብ በመጸለይ መመለስ ይቻላል ማለት ነው። መመለስ ይቻላል። እና መጀመሪያ ሄደና አዳምን ነው ያገኘው። አዳምን አገኘውና በሀከ ኦ አዳም ንጉሠ ሰማይ ወምድር፣ መቼም ሰው ያልሆነውን ነገር ሁነሃል፣ አምረሃል፣ መልክህ ደምግባትህ ሲሉት ሰው መቼም ውዳሴ ከንቱን ይወዳልና ይሸወዳል። በዘመኑ ቋንቋ ይሸወዳል ወይም ደግሞ ይታለላል ማለት ነው። ይታለላል እና አለው። አዳም ግን ቅድም እንዳልኳችሁ አንደኛ ዝም አለው ነው የሚለው። ዝም አለው። ጸሎት ላይ ስለነበረ ዝም አለው። ዝም ሲለው መልስ አልሰጠውም። ስለዚህ በሁለተኛ ደረጃ ፍልጥ ከመ ዘትብል አለው። የምትናገረውን ለይተህ እወቅ፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም ብሎ እውነቱን ነገረው። ጠንቅቆ ስለሚያውቅ የምድር ንጉሥ አለመሆኑን አዳም ጠንቅቆ ያውቅ ነበር ማለት እኮ ነው። ጠንቅቆ ያውቅ ነበር። አዳም የሰማይ ንጉሥ አለመሆኑን ጠንቅቆ ስለሚያውቅ ይህን ተናገረው። የለም አይሆንም፣ እንዲህ አይደለም፣ እንዲህ ከቶ አይደረግም አለው። አይደረግም፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም አለው። ስለዚህ ሁላችንም ቅድም እንዳልኩት በሁለት መልኩ እነዚህን ክፉ ሰዎች በሁለት መልኩ ማሸነፍ፣ ዲያብሎስ ያደረባቸውን ሰዎች በሁለት መልኩ ማሸነፍ እንችላለን። አንደኛው በማማተብ፣ ዝም በማለት ምላሽ ባለመስጠት። እጹብ ድንቅ እኮ ነው እናንተ። በሁለተኛ ደረጃ አሁን ልክ እንዳልኳችሁ ከአባቶቻችን በተማርነው እውቀት በቂ መልስ በመስጠት እናሸንፋለን። እዚያ በኋላ እሱ ሲያሸንፈው እንዳልተሳካለት አውቆ ወደ ሔዋን አመለከተ። ወደ ሔዋን ስትሄድ ስራ ፈታ እግር ዘርግታ አገኛት ነው የሚለው እንግዲህ መቅድመ ኦሪት። ስራ ፈታ እግር ዘርግታ። እናንተ ስራ መፍታትም ለሰይጣን ማደሪያ ያደርጋል። ልብ በሉ ልጆች፣ ስራ መፍታትም ስራ ማጣትም የስነ ምግባር ጉድለት ነው። እናንተ ስራ የሌላቸው አይደሉ አሁን ሰው ቤተክርስቲያንን የሚያቃጥሉት? ስራ ያለውማ ሲሰራ ውሎ ለኔ ቢጤ ለነዳያን መጽውቶ ቤቱን አይደለም የሚገባው። ስራ መፍታትም ትልቁ የስነ ምግባር ጉድለት ነው። ከእግዚአብሔር ጋር የሚያጣላ ነው ማለት ነው። በኋላም እኮ በፍርድ ቀን ሰው ሁሉ እንደየስራው ነው የሚከፈለው ይላል ቅዱስ መጽሐፍ። ሐዋርያው ቅዱስ ጳውሎስም ሰው ሁሉ የዘራውን ነው የሚያጭደው ነው የሚለው። ስለዚህ ስራ መፍታት እና ስራ ፈታ እግር ዘርግታ አገኛት ተቀምጣ እዛ በሐኪ ኦ እምነ ሔዋን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሔዋን ሆይ እንዴት አለሽ ደህና ነሽ ወይ አላት። እንዴት ከረምሽ ደህና ነሽ ወይ አላት። በዚያን ጊዜ ሔዋን ለካስ የሚል በሕሊናዋ አደረባት። ልብ በሉ፣ ሰይጣን በር ሳያገኝ ከኛ መግባት አይችልም። እኛ ፈቃደኛ ሆነን በር አንደኛ ስራ ፈታ አግኝቷታል። ስራ የፈታችው ጸሎት መጸለይ ነበረባት። ያ እንዳለ ሆኖ ደግሞ ያ አንድ ስህተት ሆኖ እያለ እሱን ማናገር አልነበረባትም። ወይ ደግሞ እንደ አዳም በቂ እውቀት ወይም በቂ መልስ ሰጥታ መመለስ ነበረባት። ነገር ግን እሷ ይኸው እነዚህን ሁሉ ወደ ጎን በመተው እንዴ ለካስ የሰማይም ንግስት ነበርኩ እንዴ ወደሚል ነገር እንትን አለችና ሳቀች፣ ከት ብላ ሳቀችለት። ሐሳቡን እንደተቀበለችው አወቀና በይነምንት ይቤለክሙ እግዚአብሔር፣ እግዚአብሔር ኢትብልዑ እምኩሉ ዕፅ ዘሀሎ ውስተ ገነት አላት። ምን ማለት ነው? በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? ከልክሏልን? አላት። እሷም ንበልዕ እምኩሉ ዕፅ ዘውስተ ገነት፣ ሴቲቱም አለችው ለእባቡ በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለችው ዕፀ በለስ አትብሉ አትንኩትም ብሎናል እግዚአብሔር ስትል በዘፍጥረት ምዕራፍ 3 ቁጥር 3 ያለውን ገልጻ ጠቅሳ ጥቅስ መዛ ነገረችው። ቃል ለቃል ተነጋገሩ። ካወሩ ከተነጋገሩ ዘንድ ከተከራከሩ ዘንድ መሸነፍ ወይም ማሸነፍ የማይቀር ጉዳይ ነው። የማይቀር ጉዳይ ነው። እዚያ በኋላ እሱም ቀጠለ፣ ነገሩን እንደተቀበለችው ሲያቅ ተቀጠለ። ወባሕቱ የአምር ሶበ በላዕክሙ እምኔሃ ታእምሩ ሠናየ ወእኩየ፣ ሞትንስ አትሞቱም ከእርሱ በበላችሁ ከዚያ ዕፀ በለስ ከተከለከላችሁት ዕፀ በለስ በበላችሁ ጊዜ ዓይነ ልቡናችሁ ይከፈታል፣ ክፉውንና በጎውን ታውቃላችሁ። ይሄን ስለሚያውቅ እግዚአብሔር ነው እንጂ ይሄስ አይደለም፣ አትሞቱም አለና ይልቁንም እንደ እግዚአብሔር ንጉሥ ትሆናላችሁ፣ ሰማይና ምድርን ትገዛላችሁ ሲል አታለላት። ዘንድሮ በስልጣን ጥቅም ተደልለው ወንድሞቻቸውን የሚገሉ የበዙት የዚያ የጥንቱ ጠላታችን ዲያብሎስ የግብር ልጆች ናቸው። ዘንድሮ ቤተ ክርስቲያንን በማቃጠል ቢችሉ በገንዘብ ያታልላሉ፣ በጥቅማ ጥቅም ያታልላሉ፣ በአቅማቸውም ሰብከው ለመመለስ ይሞክራሉ። እነዚህም ሁሉ ደግሞ አልቻላቸው ሲል ቤተ ክርስቲያንን በማቃጠል ሽብር በመንዛት በማረድ እንደዚህ እያደረጉ ከእግዚአብሔር ቤት የሚያወጡት የዚያ የጥንቱ ስነ ምግባር የጎደለው ከመላእክት ዘንድ ተለይቶ ተረግሞ በርባኖስ የወደቀው የጠላት ዲያብሎስ የግብር ልጆች ናቸው ማለት ነው። የግብር ልጆች ናቸው። ልክ እንደዚህ አለና እንዲያስጎመጃት። አሁን ክፉውን ዝም ብሎ አለ አይደለ? አንዳንድ ነጋዴዎች ዝም ብሎ ብረቱን በወርቅ ቀብተው ቅብ የወርቅ ቅብ አድርገው ወይም ነሐሱን ምኑን በወርቅ አስመስለው ብዙ ዓለምን እንደሚያታልሉት ሁሉ በአንደበቱ ማማር በቃሉ መጣፈጥ አታለላትና እንዲያውም የበለጠ ወአፍተዋ ከመ ትብላ እምውእቱ ዕፅ፣ ከዚያ ዕፀ በለስ የምሯን እንድትበላ የበለጠ ምን አደረጋት ነው የሚለው? አስጎመጃት፣ አቻኮላት ማለት አቻኮላት፣ ጎምጅታ ያን ዕፀ በለስ እንድትበላው አደረጋት። ወአፍተዋ ከመ ትብላዕ እምውእቱ ዕፅ ወታበልዖ ለአዳም፣ አስጎመጃት፣ ልብላ ልብላ አሰኛት ይላል መቅድመ ወንጌል። ነሥአት እምፍሬሁ ወበልዐት ወአብልዐቶ ላዕለ ብእሲሃ፣ ከፍሬውም ወስዳ በላች፣ አዳምንም አበላችው ነው የሚለው። ቅድም የገለጥነው ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ አንቺ ብቻ ልትበላው ስትል እዛው እሱ እንደቆመ ቀንጥሳ ቆርጣ ልትበላው ስትል የለም አንቺ ብቻማ ለምን ትበያለሽ? አዳምም እንዲሁ መብላት አለበት አለና አዳምም መብላት እንዳለበት ነገራት። ትእዛዘ እግዚአብሔር ፈረሰ። አታድርግ የተባለው ስነ ምግባር ተጣሰ። የተባለው ባደረገ ጊዜ ሁሉንም ሁለት አይነት ሞት ሁሉንም አይነት ሞት ሞተ ነው የሚለው። አዳም ሞተ። አዳም ሞተ ሕሊናና ሞተ ሥጋ፣ ሞተ ነፍስ፣ ሞተ ሕሊና፣ ሞተ ሥጋ፣ ሞተ ነፍስ ገጠመው። ሞተ ሕሊና ማለት የንጽሐ ልቡና እጦት፣ ንጹሕ ልቡና አጣ፣ confidence አጣ። አንዳንድ ጊዜ ክፉዎች ሰዎች ወይም ሌቦች ወይም ወንበዴዎች ሁልጊዜ እናንተ በምትጫወቱና ስለ እኔ ወይም ዝሙት የሚሰሩ ሰዎች አጠቃላይ በክፉ ስራ ወይም በክፉ ትምህርት የተሰማሩ ሰዎች ስትመለከቷቸው ስለኛ ይሆን የሚያወሩት ይላሉ። ይህ የህሊና እጦት ነው፣ ወይም ደግሞ confidence ማጣት ይባላል። ስለዚህ ሞተ ህሊና ይባላል። እስኪ record ኡ እንዳይበዛ ይህን ክፍል በአጠቃላይ አዳም ትእዛዘ እግዚአብሔርን አታድርግ የተባለውን ባደረገ ጊዜ ሁሉንም አይነት ሞት ሞተ የሚለው በክፍል አንድ ይታሰርና ክፍል 2 ሞተ ህሊና የሚለውን እናያለን።